በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአስተርእዮ አንድ ቲዩብ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። ቸርነቱ ብዙ የሆነ አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። አለማመኔን እርዳው። የማርቆስ ወንጌል ምዕራፍ 9 ቁጥር 24። አለማመኔን እርዳው። በጌታችን በኢየሱስ ክርስቶስ ፊት የቀረበ ተማጽኖ ነው። አንድ ሰው ልጁ በርኩስ መንፈስ የሚሰቃይበት ወደ ጌታችን ወደ ኢየሱስ ክርስቶስ ልጁን ይዞት በመሄድ መምህር ሆይ፣ ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ አለው። ዲዳ መንፈስ ያደረበትን ልጄን ወደ አንተ አምጥቻለሁ፣ በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፋጫል፣ ይደርቃልም። እንዲያወጡለትም ለደቀ መዛሙርት ነገርኋቸው፣ አልቻሉምም አለው። እርሱም መልሶ የማታምን ትውልድ ሆይ እስከ መቼ ከእናንተ ጋር እኖራለሁ? እስከ መቼ ስታገሳችኋለሁ? ወደ እኔ አምጡት አላቸው። ወደ እርሱም አመጡት። እርሱንም ባየ ጊዜ ያ መንፈስ ወዲያው አንፈራገጠው፣ ወደ ምድርም ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ዘመን ነው ብሎ ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜ ሊያጠፋው ወደ እሳትም ወደ ውሃም ጣለው። ቢቻልህ ግን እዘንልኝ እርዳንም አለው። ቢቻልህ ግን እዘንልን እርዳንም አለው። ኢየሱስም ቢቻልህ ትላለህን? ለሚያምን ሁሉም ይቻለዋል አለው። ወዲያውም የብላቴናው አባት ጮሆ አምናለሁ፣ አለማመኔን እርዳ በማለት ተናገረ። አምናለሁ አለማመኔን እርዳ በማለት ተናገረ። እንግዲህ እንደሰማነው ቢቻልህስ ትላለህን የሚለው የመድኃኒታችን የኢየሱስ ክርስቶስ መልስ ነበር። አዎ፣ ይህ ሰው ልጁን መድኃኒታችን ኢየሱስ ክርስቶስ ይፈውስለት ዘንድ ወደ ኢየሱስ ክርስቶስ ይዞት ከሄደ በኋላ እንደሚያድነው ሰምቶ አውቆ ያለበትን ችግር ክርስቶስ እንዲያስወግድለት ይዞ ከሄደ በኋላ ቢቻልህስ በማለቱ ቢቻልህስ ትላለህን? ለሚያምን ሁሉም ይቻላል አለው። በዚህም ጊዜ አለማመኔን እርዳው፣ ጥርጣሬን አስወግድልኝ ማለቱ ነው። አለማመኔን እርዳው አለ። አለማመን ክፉ ነገር ነው። አዎ፣ ሰውዬ የሄደው መዳን ወዳለበት ወደ ኢየሱስ ክርስቶስ እንደሆነ ይታወቃል። ነገር ግን ቢቻልህስ ነበር ያለው። ቢቻልህስ የሚል ጥያቄ አቀረበ። የተሰጠው መልስ ግን ለሚያምን ሁሉ ይቻላል የሚል ነው። ምክንያቱም ሰዎች ባያምኑም እርሱ ታምኖ የሚኖር አምላክ፣ እርሱ ለዘላለም ታምኖ የሚኖር የታመነ አምላክ እንደሆነ የእግዚአብሔር ቃል ያስረዳል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልም ተብሎ እንደተጻፈው ኢየሱስ ክርስቶስ ታምኖ የሚኖር የሕያው እግዚአብሔር ልጅ ክርስቶስ ነው። ስለዚህ ይህ ሰውዬ ብዙ አይነት ችግር፣ የልጁ ሸክም፣ የልጁ ጭንቅ አሳስቦት ከሄደ በኋላ ቢቻልህስ የሚለው ቃል፣ ይህ ከአንደበቱ የወጣው ነገር በኢየሱስ ክርስቶስ ዘንድ የተሰጠው መልስ ቢቻልህስ ለምን ትላለህ የሚል ነው። ምክንያቱም የኢየሱስ ክርስቶስን ማዳን በፍጹም ልብ ማመንን የሚጠይቅ መሆኑን የሚያስገነዝብ ነው። ስለዚህ በእምነት ውስጥ ተገቢነት የጎደላቸው ጥርጣሬዎች ዋናውን ነገር ይንዱብናል። በአንድ ወቅት ደቀ መዛሙርቱ ያሉበት ታንኳ ማዕበልና ነፋስ በኃይል ያናውጠው ነበር። ደቀ መዛሙርቱ ያሉበትን ታንኳ ማዕበልና ነፋስ ያናውጠው ጀመር። ይህ የሆነው ደግሞ ከሌሊቱ 10 ሰዓት አካባቢ ነበር። ሌሊት የሚከሰት አደጋ ምን ያህል ከባድ እንደሆነ ይታወቃል። የሚያስከትለው ጉዳትም እጅግ የከፋ ነው። በዚያ ሌሊት፣ በዛ ውድቅት ሰዓት፣ በዛ የጭንቅ ሰዓት መድኃኒታችን ኢየሱስ ክርስቶስ ባህሩን በእግሩ እየተራመደ ወደ ደቀ መዛሙርቱ አጠገብ ደረሰ። እነርሱ ምታት መስሏቸው በፍርሃት ጮኹ፣ ታወኩ። ኢየሱስ ግን አይዟችሁ እኔ ነኝ አትፍሩ አላቸው። በዚያ ጭንቅ ሰዓት፣ በዚያ ውድቅት ሌሊት በፍርሃት ተውጦ ባሉበት ሰዓት አጠገባቸው የደረሰላቸው ኢየሱስ ክርስቶስ ነበር። ስለዚህ እኔ ነኝ አይዟችሁ አትፍሩ አላቸው። በዚህን ጊዜ ሐዋርያው ጴጥሮስ የኢየሱስ ክርስቶስን ድምፅ በሰማ ጊዜ አንተ ከሆንህማ በውሃው ላይ ወደ አንተ እንድመጣ አዘዘኝ በማለት ተናገረ። ኢየሱስም ና አለው። ጴጥሮስ ከታንኳይቱ ወርዶ ወደ ኢየሱስ ክርስቶስ መሄድ ጀመረ። የንፋሱን ኃይል ባየ ጊዜ ግን ፈራ። ሊሰጥምም በጀመረ ጊዜ ጌታ ሆይ አድነኝ ብሎ ጮኸ። ጌታ ሆይ አድነኝ ብሎ ጮኸ። ኢየሱስም እጁን ዘርግቶ ያዘውና አንተ እምነት የጎደለህ ስለምን ተጠራጠርህ ነበር ያለው። አንተ እምነት የጎደለህ ስለምን ተጠራጠርህ? አዎ፣ የኢየሱስ ክርስቶስን ድምፅ አይዟችሁ የሚለውን ድምፅ ሰምቶ በእግሩ መራመድ የጀመረው ሐዋርያው ጴጥሮስ እንደገና ነፋሱንና ማዕበሉን ባየ ጊዜ በፍርሃት ተዋጠና መስጠም ጀመረ። ስለዚህ ኢየሱስ ክርስቶስ አንተ እምነት የጎደለህ ስለምን ተጠራጠርህ? ሐዋርያው ጴጥሮስ ወደ ኢየሱስ ክርስቶስ ለመሄድ በባህር ላይ ጉዞ መጀመሩ መልካም ቢሆንም በመካከል ግን አለማመንና ጥርጣሬ ውስጥ ስለገባ መስጠም ጀምሮ ነበር። አዎ፣ የብዙ ሰው ችግር እንደዚህ ነው ወገኖቼ። ጉዞ ወደ እግዚአብሔር እንጀምራለን፣ ማመን እንጀምራለን። ነገር ግን እምነታችን በማህል ጥርጣሬ የገባበትና መድረስ ወደሚገባን መንፈሳዊ ግብ ሳንደርስ አዎ በመካከል አጓጉል በሆኑ ነገሮች እንያዛለን። ምክንያቱም የምንኖረው ዓለም በራሱ ማዕበልና ነፋስ የበዛበት፣ ነውጥ የበዛበት እንደመሆኑ መጠን እንደ ሐዋርያው ጴጥሮስ ጉዞ ከጀመርን በኋላ ማዕበሉንና ነፋሱን አልፈን ወደ ክርስቶስ ለመሄድ ጉዞ ከጀመርን በኋላ በመሃል አለማመንና ጥርጣሬ ውስጥ ስንገባ እንዲህ አይነት እንቅፋቶች ይፈጠራሉ። የዚህ ሰውዬ ታሪክም ተመሳሳይ ነው። አዎ፣ ይህ ሰውዬም ማዳን ወደሚችለው ወደ ኢየሱስ ክርስቶስ ልጁን ይዞት ሄደ። እዛ ከደረሰ በኋላ ግን ቢቻልህስ አለው። ቢቻልህስ፣ ቢቻልህስ። ስለዚህ መድኃኒታችን ኢየሱስ ክርስቶስ ለምን ቢቻልህስ ትለኛለህ? ለሚያምን ሁሉም ይቻለዋል። ወገኖቼ በከባድ ነገሮቻችን ሁሉ እምነት የሚለው ትልቅ መሰረታዊ ነገር እንደሆነ፣ እምነት ማለት ትልቁ እንደ አለት በእግዚአብሔር ፊት ጸንተን መቆም የሚያስችለን የሕይወታችን ትልቁ ግብ እንደሆነ ልናስተውል ያስፈልጋል። ሰውየው በጨነቀው ሰዓት ወደ ክርስቶስ ጉዞ ጀመረ። እዛም ሄደ። ከደረሰ በኋላ ግን ቢቻልህስ የሚለውን ቃል ተናገረ። መጨረሻ ላይ ግን አለማመኔን እርዳው፣ አዎ ጥርጣሬን ከውስጥ ያስወግድና አለማመኔን እርዳው አለ። ስለዚህ ከሁለቱም ከሐዋርያው ጴጥሮስም ሆነ ከዚህ ሰውዬ ታሪክ የምንማረው የጀመርነውን የእምነት ጉዞ፣ የጀመርነውን ወደ እግዚአብሔር ወደ ክርስቶስ የመድረስ ጉዟችንን በመሃል ባለማመን እንዳናቋርጥ፣ አለማመንና ጥርጣሬ ወደ ውስጣችን እንዳይገባ ዛሬም አለማመኔን እርዳው በማለት ከክርስቶስ ጋር ልንጓዝ ከአምላካችን ከእግዚአብሔር ጋር መኖርን ልንመርጥ ያስፈልጋል። ስለነበረን ጊዜ የእግዚአብሔር ስም የተመሰገነ ይሁን።